በዚህ ሳምንት ኑሮ በጤንነት በኮቪድ-19 ዙሪያ ስላሉ የሕክምና ግኝቶች እናነሳለን። በሌላ ዘገባ ደግሞ በቅርብ ሰሞን ዜና ሆኖ ስለሰነበተው የአሳማ ልብ በሰው ላይ የመግጠሙ የተሳካ የልብ ቀዶ ጥገና ዘገባ አለን። በናይጄሪያ መሰጠት ስለጀመረው ጥቁር የቆዳ ቀለም ስላለው የሰው ሰራሽ ሰውነትም ዘገባ ይኖረናል። አብራችሁን ሁኑ። ጤና ይስጥልኝ፣ እንደምን ከርማችኋል? ከአሜሪካ ድምፅ ኤደን ገረመው ነኝ። ችግር ብልሃትን ይወልዳል እንዲሉ ኮቪድ-19ን ለመቋቋም በዓለም ዙሪያ የተለያዩ የፈጠራ ስራዎች እንዲሁም የሕክምና ግኝቶች ተሰርተዋል። ለአብነት የኮቪድ-19 ክትባትን ማንሳት ይቻላል። ከዚህ በተጨማሪም በርቀት በስልክና በተለያዩ ዘመናዊ የመገናኛ ዘዴዎች ምርመራዎች እንዲሁም የሐኪምና የታካሚ ግንኙነት አማራጮች ተስፋፍተዋል። በተለይም ይህን መሰል የሕክምና ዘዴ እንደ ዩናይትድ ስቴትስ ባሉ በሰለጠኑ ሀገራት በሰፊው ይታያል። ይህም ህሙማን የቫይረሶች ስርጭት ወደሚበዛባቸው ሆስፒታሎች ከመምጣት እንዲታቀቡ በማድረግ ትልቅ ጠቀሜታ እንዳለው ባለሙያዎች ይናገራሉ። ለዛሬ ቀዳሚ ያደረግነው የኬሮል ፒርሰን ዘገባ በዚህ ዙሪያ ያተኩራል። የላባዝ ሜዴብ ህፃን ልጅ የተቅማጥ በሽታ ሲይዘው በናይጄሪያ አቡጃ ከሚገኘው መኖሪያ ቤቷ በመሆን ሐኪሟን በድረገጽ ማግኘትና ማውራት ችላለች። የኮቪድ-19 ወረርሽኝ ሐኪሞች ለህሙማኖቻቸው እንክብካቤ የሚያደርጉበትን መንገድ ባደጉትም ሆነ በበለጸጉት ሀገራት በብዙ መልኩ በመቀየር ተጽዕኖ አሳድሯል። ቴሌሜዲሲን የተሰኘው ህሙማንና የሕክምና ባለሙያዎች በተለያዩ አካባቢና ቦታ ሆነው የሕክምና አገልግሎት የሚያገኙበት መንገድ ነው። እጅግ ሩቅ በሆኑና ህንድ ሀገር ውስጥ ባሉ በሁለት የሂማሊያ መንደሮችም ጭምር ይሄ አገልግሎት ይሰጣል። ዶክተር ራጅሽ ጉላሪ ስለዚህ ጉዳይ እንዲህ ያብራራሉ።
Most of the time of the year, these are off from the rest of the world because of the heavy snowfall, off from the rest of the world because of the
ቀድሞውንም ቢሆን እነዚህ አካባቢዎች በከባድ በረዶ ሳቢያ ከዓለም የተቆራረጡ ነበሩ። ለዚህም ነው በዚህ መንገድ ሕክምና መስጠቱ መልካም የሚሆነው።
በርቀት የሕክምና ዘዴ ከቤታቸው ውጪ ህሙማን ወደ ጤና ጣቢያ በማምራት በዚያ በሚገኙ የጤና ባለሙያዎች እየታገዙ ከጤና ጣቢያው ውጪ ባሉና ሩቅ ቦታ በሚኖሩ በጉዳዩ ላይ በሰለጠኑ ሐኪሞች መታየት ይችላሉ። ዶክተር ራጀሽ ጉላሪ በድጋሚ።
We have been able to cater to about 3,000 consultations in consultations, and more than 60 tele-emergencies have been stabilized at these two locations.
በእነዚህ ሁለት ሩቅ የአገሪቱ ቦታዎች ለሚገኙ ወደ 3000 የሚጠጉ ህሙማን በርቀት የሕክምና መንገድን በመጠቀም የጤና ምክር መስጠት ችለናል።
በዩናይትድ ስቴትስ የሂውስተን የሳይንስ ማዕከል በተደረገ ጥናት አንዳንድ ህጻናትን በርቀት ሕክምና ዘዴ በመጠቀም 99% ከሚሆኑ በሽታዎች መታደግ መቻሉን ያሳያል። ከዚህ በተጨማሪም ይሄ በሽታ ለኮቪድ-19 ተጋላጭ የመሆን እድልን በሰፊው ታድጓልም ሲል ጥናቱ አመላክቷል። በዩናይትድ ስቴትስ ገጠራማ ቦታዎች ያሉ የኦፒየም ሱሰኞችም አብዛኛውን ጊዜ በሕክምና ጣቢያዎች ውስጥ ግልጋሎቱን አያገኙም። ነገር ግን አሁን ላይ ይህንን የሕክምና መንገድ መጠቀም ይችላሉ። በሜሪላንድ ዩኒቨርሲቲ የተደረገው ጥናት ቴሌሜዲሲን ወይም የርቀት ሕክምና በአካል እንደሚደረገው ሕክምና ሁሉ ውጤታማ ነው ይላል። ሕክምና ባለሙያዎችም ከዚህ ቀደም ኖሯቸው የማያውቅ አይነት መረጃና እድል እንደፈጠረላቸው ይናገራሉ። በተለይም ደግሞ የአእምሮ ጤና ችግር ባለባቸው የዩናይትድ ስቴትስ ወታደሮች ላይ ይሄ ሕክምና ውጤት አሳይቷል። ዶክተር ጆኤል ሾልተን የጦር ሰራዊት ጤና አስተዳደርና የስነ አእምሮ ባለሙያ ናቸው።
One of the benefits I think we've learned and the pandemic has really reinforced is that virtual care or telehealth is an excellent way to engage individuals.
ይሄ ወረርሽኝ ካመጣቸው ለውጦች መካከል መልካም የሆነው በድረ-ገጽ እንክብካቤ ማድረግ መቻሉ ነው።
And from a rehabilitation perspective, it's so important for providers to be able to see how someone functions in their home or in their community rather than in the clinic.
በተለይም ከተሃድሶ አንጻር ባለሙያዎች ህሙማኑ ከክሊኒክ ውጪ በቤታቸውም ሆነ በማህበረሰቡ ውስጥ እንዴት እየተንቀሳቀሱ እንደሆነ የሚያሳይ ነው።
የርቀት ሕክምና ከሚያመጣቸው በረከቶች አንዱ ህሙማን ከስራ ማስፈቀድ ሳይኖርባቸው በአጭር ጊዜ ውስጥ መታከም መቻላቸው ነው። በተለይም በታዳጊ ሀገራቶች ለጉዞ የሚወጣውን ወጪ ለመቆጠብ ያግዛል። ከዚህ በተጨማሪም በዚህ የሕክምና አማራጭ በመጠቀም ከዚህ ቀደም ሊያገኟቸው የማይችሉ የነበሩ ሐኪሞችን ማግኘትም ይችላሉ። ጊዜና የሕክምና ወጪን በመቀነስም ዓለምን ከብዙ ድህነት ሊታደግ እንደሚችልም ተስፋ ተጥሎበታል። በኮቪድ-19 ዙሪያ የተሰሩ የጤና ግኝቶችና ያመጡት ለውጥ ነው የዛሬ ዋና ርዕሳችን። የዩናይትድ ስቴትስ ባይሎር ኮሌጅ ብሔራዊ የሕክምና ትምህርት ቤት ኮርቬክስ የተሰኘው አዲስ የኮቪድ-19 ክትባትን ሰርቷል። ክትባቱ ልዩ የሚያደርገውም በአነስተኛ ዋጋ መቅረብ መቻሉ እንደሆነ የክትባቱ አጋር መስራቾች ይናገራሉ። ስለ ክትባቱ ተጨማሪ ማብራሪያዎችንም ሰጥተውናል።
In partnership with Biological E, and Corbevax is really the vaccine that was co-developed by Biological E in India. We managed to transfer the technology on how to make a recombinant protein.
ክትባቱን የሚያመርተው በህንድ ሀገር የሚገኘው ባዮሎጂካል ኢና ኮርባ ቫክስ ተቋም በመተባበር በመጀመሪያው ቫይረስ ላይ የሚያነጣጥር የመድህን ምላሽ የሚሰጥ ቅይጥ ፕሮቲን ማዘጋጀት የሚቻልበትን ቴክኖሎጂ አሸጋግረናል።
In this case, it's a receptor binding domain that targets the original virus, but now, of course, we know that it also can confer really great protection against the variants of concerns, especially Beta and Delta, and we've been doing studies right now to evaluate Omicron.
አሁን ላይ ደግሞ ቀጥለው የመጡት ዝርያዎች በተለይም ደግሞ ቤታና ዴልታ የተሰኙትን በእጅጉ ሊከላከል እንደሚችልም አውቀናል።
So we take this engineering of recombinant proteins, we produce the constructs, we call them seeds, and then we transfer these to the manufacturers like BioE.
በኦሚክሮን የኮቪድ-19 ቫይረስ ላይ የሚኖረውን ውጤት ለማወቅ ምርምር እያደረግን እንገኛለን። ይህንን የፕሮቲኖችን የመቀየጥ ምህንድስና በመጠቀም ዘር ስንል የጠራናቸውን መዋቅሮች ባዮሎጂካል፣ የስነ ህይወት ኢን ለመሰሉ ተቋማት አሸጋግረናል።
Then we provide them the procedures of how you can produce them in the lab, and then they, of course, scale them to industrial scales.
በመቀጠል ደግሞ በቤተ ሙከራዎች ውስጥ ጀምረው ወደ ከፍተኛ ምርት የሚሸጋገሩበትን መመሪያ ሰጥተናቸዋል።
I mean, Biological E.
በሰለጠነው የምርት ሂደት መመሪያ መሰረት በመቶ ሚሊዮኖች የሚቆጠር ክትባትን ማምረት ይችላል።
There's no limit to the amount you could scale. You can make billions of doses. It uses an older technology similar to that used to make the recombinant hepatitis B vaccine. And that's significant because that vaccine is made locally in multiple countries in the global south, in India and Indonesia and Bangladesh and Vietnam and Brazil and elsewhere.
የምርት ጣሪያ የለም። በቢሊዮኖች የሚቆጠሩ ክትባቶችን ማዘጋጀት ይቻላል። የሄፓታይተስ ቢ በሽታ ክትባት የተሰራበትን የሚመስል ቆየት ያለ የማዳቀል ቴክኖሎጂን የተጠቀምነው። በበርካታ ሀገራት ማለትም በህንድ፣ በኢንዶኔዥያ፣ ባንግላዴሽ፣ ቪየትናም፣ ብራዚልና በሌሎችም ሀገራት ውስጥ የሚመረት መሆኑ በእጅጉ ጠቃሚ ነው።
So that if you need to produce a vaccine locally, this is the technology to do it. We've transferred the technology with no patents or strings attached, only helping the co-development to those four countries so far, with more to follow: India, Indonesia, Bangladesh, and now Botswana.
ይህ ክትባቱን በሀገር ውስጥ ማምረት የሚያስችል ቴክኖሎጂ ነው። እኛም የባለቤትነት ማረጋገጫ ሳንጠይቅ፣ ተጨማሪ ግዴታ ሳናስቀምጥ ቴክኖሎጂው ለጥቅም እንዲውል አስተላልፈነዋል። በጥቂቱ አራት ሀገራት ህንድ፣ ኢንዶኔዥያ፣ ባንግላዴሽና ቦትስዋናን በማምረት ረገድ አግዘናል።
This potentially could be actually made in sub-Saharan Africa. BioE is the first and furthest along within India.
ይህ ክትባት ከሰሃራ በታች ባሉ ሀገራት ውስጥም ሊመረት ይችላል።
They've made now 150 million doses, and it's ready to roll out.
ባዮሎጂካል ኢ በህንድ እስካሁን ለጥቅም ሊውሉ የሚችሉ 150 ሚሊዮን ክትባቶችን አምርተዋል።
And we have the capacity for a billion doses. It's a high bar because we've got about 9 billion doses for low and middle income countries, 20 billion globally.
ቢሊዮኖችን የማምረት አቅም አለው። ይሄ ገና ጅምር ነው። ልንደርስበት የምንፈልገው ደረጃ ከፍ ያለ ነው። ዝቅተኛና መካከለኛ ገቢ ላላቸው ሀገራት 9 ቢሊዮን፣ በዓለም አቀፍ ደረጃ ደግሞ 20 ቢሊዮን ክትባቶችን ማዳረስ አለብን።
I doubt we're going to do that with mRNA vaccines and the other technologies. So this will come in order to get people vaccinated by 2022.
ይህንን በ mRNA ክትባቶችና ቴክኖሎጂ ማዳረስ የሚቻል አይመስለኝም።
And if we really work hard and get people vaccinated now, potentially we can forestall the new variant in the summer.
በርካታ ሰዎች እንዲከተቡ የሚረዳ ይመስለኛል። ሰዎች ተከትበው አዲሱን የቫይረስ ዝርያ በበጋው ወቅት እንገታ ዘንድ ጠንክረን እየሰራን እንገኛለን።
So many people in the US, but also globally, are saying they're holding back to accept mRNA vaccines or other technologies, but would use ours because they've already given it to they've already taken a vaccine like it, the hepatitis B vaccine, similar to yeast fermentation technology, either for themselves or their kids.
በዩናይትድ ስቴትስና በተቀረው የዓለም ክፍልም በርካታ ሰዎች የተለመዱትን የmRNA ክትባቶችና ቴክኖሎጂዎችን ለመቀበል ያዳግታቸዋል። የእኛን ክትባቶች ግን የሚጠቀሙ ይመስለኛል። የዚህ ምክንያቱ ደግሞ በተመሳሳይ መንገድ የተሰራውን ሄፓታይተስ ቢ ክትባትን ቀደም ባለው ጊዜ መውሰዳቸው ነው።
This not only is this critical for equity, it potentially could address global vaccine hesitancy.
ተመሳሳይነት ባለው መንገድ የተሰራውን ክትባት ራሳቸውም ሆነ ልጆቻቸው ሲጠቀሙበት ቆይተዋል። ለክትባት ፍትሐዊነት ብቻ ሳይሆን ዓለም አቀፉን የክትባት ዳተኝነትም ለማስተካከል ይጠቅማል።
Easy to scale, one of the lowest cost vaccines, one of the best safety profiles, and a tried and true technology.
በሆነ ጊዜ በዓለም ላይ ላሉ ሕዝቦች አሳቢነታችንን ማሳየት አለብን። በተመሳሳይ እኒህን አዳዲስ የቫይረስ አይነቶች ማስቆምም የግል ፍላጎታችን ነው።
People acceptance. And when you go down the checklist,
ባለሙያዎቹን እናመሰግናለን። ከሰሞኑ በዩናይትድ ስቴትስ ለህልፈት የሚዳርግ የልብ በሽታ ህመም የነበረበት አንድ ጽኑ ታማሚ በላብራቶሪ በተሻሻለ ማለትም በሕክምና ቃሉ genetically modified በሆነ የአሳማ ልብ በቀዶ ሕክምና አማካኝነት እንደተገጠመለት ሰምተናል። ይህ ታካሚ እስካሁን ድረስ በሙሉ ጤና ላይ እንደሚገኝም ባለሙያዎቹ እየተናገሩ ነው። ተከታዩ ዘገባ በዚህ ዙሪያ የሚያተኩር ነው። የዩናይትድ ስቴትስ ዜጋ የሆነው የ57 ዓመቱ ጎልማሳ ዴቪድ ቤኔት በቅርቡ የዘረመል ማስተካከያ የተደረገለት የአሳማ ልብ በስኬት ተገጥሞለታል። ይሄ የዓለም የንቅለ ተከላ ሕክምና ታሪክን የሚቀይር የቀዶ ሕክምና ሂደት ከሳምንታት በፊት በሜሪላንድ ዩኒቨርሲቲ ተካሂዷል። ዴቪድ ቤኔት ለሞት የሚዳርግ የልብ በሽታ ተጠቂ ነበር። ሕይወቱን ለማቆየት የነበረው አማራጭም በዚህ ሕክምና የሙከራ ሂደት ውስጥ ማለፍ ብቻ ነበር። ዶክተር ባርትሌ ግሪፍስ በሜሪላንድ ሕክምና ዩኒቨርሲቲ የቀዶ ሕክምና ባለሙያ ናቸው። ስለ ቀዶ ሕክምና ሂደቱ እንዲህ ያብራራሉ።
We've never done this in a human, and I like to think that
እስካሁን ድረስ ይህን ሕክምና በሰው ልጆች ላይ ሞክረነው አናቅም።
we have given him a better option than what continuing his therapy would have been.
ታማሚው ሕክምናውን በመከታተል ሊያገኘው ከሚችለው የተሻለው እድል እናቀርብለታለን ብዬ ማሰብ ነው የምሻው።
But whether it's a day, week, month, year, I don't know.
ነገር ግን ታማሚው የቀረው ዕድሜው ሳምንት፣ ወራት አሊያም ዓመታት ነው ብዬ እኔ መተንበይ አልችልም።
ይሄ የሕክምና መንገድ ከተሳካና ውጤታማነቱ ከተረጋገጠም ሳይንቲስቶች በንቅለ ተከላ ሕክምና የሚቀየሩ አካላትን በመጠበቅ የሚጠፋውን የሰውን ሕይወት ማዳን እንደሚቻል ይናገራሉ። ከዚህ ቀደም በዚህ መልኩ የተሞከሩ የሕክምና ጥረቶች በሙሉ አካላቶቹ ባላቸው የዘረመል ልዩነት ምክንያት ያልተሳኩ ነበሩ። ነገር ግን የአሁኑ ቀዶ ጥገና ላይ ይህንን ክስተትና የሰውነት መቆጣት አልፈነዋል ሲሉ ዶክተር ባርትሌ ያብራራሉ።
We seem to be past what we consider the hyperacute rejection phase that we would normally have seen in an animal organ that wasn't specially.
ሰውነት የእንስሳው አካል ባዕድ ነው ብሎ የሚቆጣበትን ጊዜ ያለፍነው ይመስላል። በዚህም ደስተኞች ነን።
የዓለም የጤና ድርጅት በዓለም ዙሪያ እንደ አውሮፓውያን አቆጣጠር በ2017 ዓ.ም 139,000 የአካል ንቅለ ተከላዎች ተደርገዋል ሲል ያሳያል። ነገር ግን ይሄ በዓለም ላይ ካለው የንቅለ ተከላ ፍላጎት 10% ብቻ ነው። እንደ አውሮፓውያን አቆጣጠር በ2016 ዓ.ም በአፍሪካ 646 የሚሆኑ የንቅለ ተከላዎች ተካሂደዋል። ይህም ከሌሎች አህጉራቶች አንጻር ሲታይ እጅግ አነስተኛው አሃዝ ነው። የዓለም የጤና ድርጅት የአፍሪካ የንቅለ ተከላ ፍላጎት ምን አይነት ደረጃ ላይ እንዳለ እስካሁን ድረስ ማወቅ አልተቻለም ብሏል። አብራችሁን ስለሆናችሁ እናመሰግናለን። ኑሮ በጤንነት ይቀጥላል። ተከታዩ ዘገባ ደግሞ ከቆዳ ቀለም ጋር እንዲሁም ከሰው ሰራሽ የሰውነት ክፍሎች ጋር የተያያዘ ነው። በናይጄሪያ የሰው ሰራሽ እግርና እጆች ከሰው ቆዳ ጋር እንዲመሳሰሉ አዲስ ፈጠራ ቀርቧል። ስመኝሽ የቆየ እንደሚከተለው አሰናድተዋለች።
ሚካኤል ሰንዴ ይህን በፕላስቲክ የተሰራ የሰው ሰራሽ የሰውነት ክፍል ለመጀመሪያ ጊዜ ለማድረግ እየሞከረ ነው። በመኪና አደጋ ሶስት ጣቶቹን ካጣ ወዲህ ወደ ቀድሞው ሕይወቱ ለመመለስ እንዲረዳው እነዚህ ሰው ሰራሽ ጣቶች ያስፈልጉታል። እንደ እጅ ጓንት የሚጠለቅ ሲሆን ከሌላው የሰውነት ክፍሉ ለይቶ ለማወቅም በጣም አስቸጋሪ ነው። ሌላው ያልተለመደው ነገር ጠቆር ካለው የቆዳ ከለሩ ጋር ሙሉ ለሙሉ ተመሳሳይ መሆኑ ነው። ሚካኤል በካሜራ ለመቀረጽ ፈቃደኛ ባይሆንም ባገኘው ነገር የተሰማውን ስሜት ግን ሊያጋራን ፈቃደኛ ነው።
It have really helped me because I can go about my normal life without looking at my hand, without hiding my hands for fear of discrimination or fear of.
በጣም ጠቅሞኛል። ምክንያቱም አሁን እጄን አስሬ ሳላይ ለመደበቅ ሳልሞክር ወይንም ደግሞ ሰዎች ያገሉኛል፣ ከንፈራቸውን ይመጡብኛል ብዬ ሳልፈራ ኑሮዬን መኖር እችላለሁ።
በናይጄሪያ የሚገኙት አብዛኛው ሰው ሰራሽ የሰውነት ክፍሎች ነጭ ቀለም ያላቸው ወይም ደግሞ ከእንጨት የተሰሩና የእውነት የሰውነት ክፍል የማይመስሉ ናቸው። ይህንን የሰው ሰራሽ እጅ ንድፍ የሰራው የጥበብ ባለሙያ ጆን አማናም ይባላል። በተለያዩ ፊልሞች ላይ ልዩ ልዩ የጥበብ ውጤቶችን ሲሰራ የቆየው ይህ የጥበብ ባለሙያ አንድ የቤተሰቡ አባል የሰውነቱን አካል ካጣ በኋላ የስራውን ትኩረት እንደቀየረ ይናገራል።
I became emotional about the amputees. I discovered that I had one or two people who had amputation,
የሰውነት ክፍላቸውን ያጡ ሰዎችን ሳይ ስሜቴ በጣም ይነካ ጀመር።
they had this feeling of discomfort whenever they were around normal people.
ከዚያ ሌሎች ሁለት የማውቃቸው ሰዎችም ከሌሎች ሰዎች ጋር ሲሆኑ ምቾት እንደማይሰማቸው አስተዋልኩ። ስለዚህ ያንን ችግራቸውን ብቀርፍ ቢያንስ በስሜታቸው ላይ የተፈጠረውን ምቾት የሚነሳ ስቃይና ተነሳሽነት ማጣት ማቅለል እችላለሁ ብዬ አሰብኩ።
And I saw it as a challenge. If I could give back, solve this need, go a long way.
አማናም ከሰውነት የቆዳ color ጋር የማይገናኙ ሰው ሰራሽ የሰውነት ክፍሎች ሰዎች በራስ መተማመን እንዳይኖራቸው ያደርጋል ይላል። ስለዚህ የሰንዴን እጅ ለመስራት መጠኑን ከለካና ቅርጹን ካወጣ በኋላ ትክክለኛውን ቀለም እስከሚያገኝ የተለያዩ ቀለሞችን አደበላለቀ።
We have prostheses who are made of white skin.
ከነጭ ቆዳ የተሰራ ሰው ሰራሽ የሰውነት ክፍሎች አሉን።
You rarely find people with black skin prostheses.
ነገር ግን ጥቁር የቆዳ ቀለም ያላቸው ሰው ሰራሽ የሰውነት ክፍሎችን ማግኘት አስቸጋሪ ነው።
I want the blacks, I want Africans in particular to have the feel, to be closer, to have these things solved within Africa.
ስለዚህ ጥቁሮቹን መስራት አለብኝ አልኩ። አፍሪካዊ የሆነ ስሜት እንዲኖረንና እዚሁ አፍሪካ ውስጥ ችግራችንን መፍታት እንዲቻል እፈልጋለሁ።
And I want to reach out to absolutely so we can have these processes accessible at affordable rates.
ይህንን ምርት ለሁሉም በሚመጥን ዋጋ ማቅረብ ስንጀምር በዓለም ዙሪያ ለሚኖሩ ጥቁሮች በሙሉ መድረስ እፈልጋለሁ።
አማናም በሰው ሰራሽ የሰውነት ክፍሎች ዙሪያ ትምህርት ባይወስድም እንደ አንድ የጥበብ ባለሙያ ቅርጾችን የማውጣት ሂደት ተምሯል። እንደ ስራው ውስብስብነትና የሰውነቱ መጠንም ሰው ሰራሽ የሰውነት ክፍሎቹን ለመስራት ከ3 እስከ 2 ወር የሚወስድ ሲሆን በ40,000 ናይራ ወይም 111 የአሜሪካን ዶላር ለገበያ ይቀርባል።
ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። ከአሜሪካ ድምፅ ኤደን ገረመው ነኝ። አስተያየትና ጥያቄዎቻችሁን በ VOA Amharic ላይ ለኑሮ በጤንነት ብላችሁ አድርሱን። እስከ ሳምንት ሰላም ቆዩ።